ቤት ብዙ ትምህርቶችን አስተምሯል። እርግጥ እንደዚህ አይነት ውይይቶች the first time ነው አንድ ከቤተ ክርስቲያኒቷ ውጭ የሆነ ሰው ጠይቆት በማስተማር መልኩ debatable አይደለም፣ debatable የሆነ ነገር አይደለም እና በማስተማር በኩል ያለውን ነገር ይሰማና ከዛ በኋላ የሚመልስበት ነገር ነው ያለው ማለት ነው። እና ከስር ያላችሁ የየትኛው ቤተ እምነት ክርስቲያን እስከሆናችሁ ድረስ በጌታ ፍቅር ጠይቃችኋለሁ፣ በምታምኑት አምላክ ጠይቃችኋለሁ፣ እንዳትሳደቡ። ከዛ ውጭ ግን ዘማርያም እያስተማረ ጥያቄ የፈጠረባችሁ ካላችሁ comment ላይ ጻፉ። እኔ እናንተ ጻፋችሁትን ያልተጠየቀ ጥያቄ ከሆነ እዚህ ላይ ጽፋለሁ፣ እዚህ ላይ ጽፋለሁ። ከዛ ባሻገር ዘማርያም የሁሉ ሰው ጥያቄ የሆነበትን ኦርቶዶክሳውያንም ቢሆኑ ሰምተው የማያውቁትን ትምህርት ካለው ግንዛቤና ካለው እውቀት አኳያ ጠዋት በጣም ምርጥ ጊዜ ነበረ። ከዛ ቀጣይ በሆነ መልኩ ይህንን እናደርጋለን ማለት ነው። በነገራችን ላይ ዲያቆን ዘማርያም በእውነት አክብረ ጥሪን አክብረ ሳትንቅ ምን ሳትል እዚህ ቦታ ላይ ልታስተምር በመገኘት thank you ሳልል አላልፍም። እግዚአብሔር አምላክ ዘመንን ይባርክ። ተባረክ። Thank you ዘማርያምዬ፣ thank you ዘማርያም። ወይም ደግሞ በጠዋቱ ሀሳብ ቀጣይ የሆነውን መቀጠል እንችላለን። አለበለዚያ ደግሞ reflection መስጠት ትችላለህ። Reflection ሰጥተህ የመጀመሪያ reflection የምትሰጠው ምንድን ነው? ዛሬ የሚከበረውን እንግዲህ highlight ኡን ትሰጣለህ አንተ። ዛሬ የሚከበረው የአስተርእዮ ማርያም ጥር 21 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ድንግል ማርያም ያረገችበት ቀን ነው ተብሎ ነው በመጽሐፍት ደረጃ፣ በእነሱ መጽሐፍት ደረጃ፣ እንደዚሁም ደግሞ ከ72 አርድእት አገልጋዮች አንዱ የሆነው ኢቫዲዮስ ይህንን ነገር proof ያደረገ ነገር እየነገርንበት። ስለዚህ ወደ እሱ ሀሳብ እንሂድና ዛሬ ጥር 21 ለምን እንደሚከበር አንዳንድ ግንዛቤ የሌላችሁ ሰዎች ካላችሁ ይነግራችሁና እኔም ጥያቄን ከዛ ቀጣይ ጥያቄ ጠይቃለሁ ማለት ነው። እሺ ተባረኩ። Thank you, thank you። የቅድሙን እንትን መጀመር ትችላለህ ዘማርያምዬ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ሁላችሁም በዚህ ያላችሁ እንደምን ዋላችሁ፣ እንደምን ቆያችሁ?
ሁላችሁም copy link አድርጉልኝ። እሺ አደራ ምላችሁ copy link አድርጉልኝ። ትምህርቱ እንትን ስንል በተሳለጠ መልኩ እንድንቀጥል እንደዛ ይሁን። እሺ thank you፣ ተባረኩ።
እሺ፣ ምንጭ የምናደርገው ለትምህርታችን ዛሬ የእመቤታችን የቅድስት ድንግል ማርያም እረፍቷን ነው የምናስበው። ትንሣኤዋ ሳይሆን እረፍቷን ዛሬ እናስባለን። ጥር 21 ማለት እመቤታችን ቅድስት ድንግል ማርያም ያረፈችበት ነው። ያረፈችበት እረፍት ቀን ሆኖ ግን በክብረ በዓሉ እንደምታውቁት በንግስ፣ በማህሌት፣ በእልልታ እግዚአብሔርን በማመስገን ይከበራል በዓሉ። ይሄ ማለት ሞት በክርስቶስ ሞት ትርጉሙ ስላጣና ተራ ስለሆነ፣ ሞት ሆይ መውጊያህ የት አለ፣ ሲኦል ሆይ ድል መንሳት የት አለ ስላለን የሞት ዋጋው በአዲስ ኪዳን ምንም ነው፣ ብንኖርም ለጌታ ነን ብንሞትም ለጌታ ነን እንዳለ ለትምህርታችን አካሄድ ይመቸን ዘንድ ሁለት ምንጮችን እያጣቀስን እንሄዳለን። አንድ የቤተክርስቲያናችን በአማርኛ የተጻፈው ውዳሴ ማርያም እና ቅዳሴ ማርያም አንድምታ ስለዚህ በዓል የሚናገረውና ሁለት ደግሞ ይህን መጽሐፍ ደግሞ የማይቀበሉ አካላት ይኖራሉ። የወንጌል አማኞች የሚባሉ አካላት ይኖራሉ። ይሄ የሆነ አካል የጻፈው ነው፣ ይሄ ምንጭ አንቀበል የሚሉ ሰዎች ይኖራሉ እና ከውጭ መጽሐፍቶች ደግሞ እያጣቀስን እናያለን ማለት ነው። መጀመሪያ ግን ለምስክርነት እንዲሆን ይሄ ውዳሴ ማርያም እና ቅዳሴ ማርያም የአንድምታ ላይ ነው። እዚህ ላይ እንደዚህ ይለናል። ሲጀምር እዚህ ጋር የዛሬን በዓል ሲተነትን እንዲህ ብሎ ይተነትልናል። የእመቤታችን ይኸው የእሁድ ውዳሴ ማርያም ትርጓሜ አንድምታ ላይ ነው። ይሄ ይታያችኋል። ገጽ 308 ላይ ነው። የእመቤታችን የእረፍቷ ነገር እንደምንድን ነው ቢሉ፣ እረፍቷ እንዴት ነው ቢሉ፣ እረፍቷን ነው የሚለው፣ በጥር 21 እሁድ ቀን አርፋለች። መቼ? ጥር 21። እሷ ስታርፍ ጥር 21 ምን ቀን ነው የዋለው? እሁድ ቀን ማለት ነው። እንዴት አድርገው ነው የኖረው ህይወቱ ስንል ሐዋርያት በአጎበር አድርገው፣ በአጎበር ማለት ልክ አሁን እኛ ቃሬዛ የምንለው ማለት ነው፣ አድርገው ወደ ጌቴ ሰማኒ ይዘው ሲሄዱ፣ ቦታው እንዳትረሱ ጌቴ ሰማኒ፣ በኋላ የውጭ አስረጁን ስንጠቅስ ይህንን ጌቴ ሰማኒ እናነሳዋለን። ጌቴ ሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። ዛሬ ደግሞ እሷ ተነሳች አረገች እያሉ ሊያውኩን አይደለምን?
በእሳት እናቃጥላት ብለው ተነሱ ይላል። በእሳት እናቃጥላት ብለው ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። ማን የሚባል? ታውፋንያ የሚባል። በኋላ ላይ ለምንጭ ስንጠቅስ፣ ከውጮች ምንጭ ስንጠቅስ ይሄ ታውፋንያ የሚለው ስም ራሱ ቃል በቃል እንዳለ አሳያቸዋለሁ። ለምን ለምናገረው ንግግር ሁሉ ይሄ ቅዳሴ ማርያም ከየት አምጥቶ ታሪኩን ተረከው፣ fabricate አድርገው ከራሳቸውን የተናገሩት ወይስ ደግሞ በውጭ ሊቃውንትና ከቀደምት ቤተክርስቲያናችን ትምህርት፣ እንግሊዝኛ ማለት አይደለም በነገራችን ላይ እያወራን ያለነው፣ ከጥንት ከቀደምት ቤተክርስቲያናችን መጽሐፍቶች ውስጥ ኢቮዲየስ ከጻፈው ውስጥ አለ የለም የሚለው ማሳየት አለብን። ለዛ ነው ምንጩን ከዛ አሳይቼ ማሳየው። አንተ ጋር ደምረው ድምፅ ያስተጋባል።
Okay፣ እሺ፣ ይቅርታ፣ እኔ ጋር
ችግር የለም። እሺ፣ ችግር የለም። እሺ፣ በቃ ጥሩ። የሚሰማችሁ ከሆነ አሁን ልቀጥል። እኔ እዚህ ጋር ማን ነው የሚባለው ሰውዬ ይላል። በእሳት እናቃጥላት ብለው አይሁድ ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ ሁለት እጁን በሰይፍ ቀጣው፣ ከአጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ዮሐንስን እንደምን ሆነች አሉት። በገነት ከዕፀ ሕይወት ስር አለች አላቸው። እሺ፣ በነሐሴ ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ መጀመሪያ ማለት ነው ጾም ጀመሩ። ነሐሴ በጥር ብተት ሰኞ ይብታል። ሰኞ ለሰኞ ያው በቁጥር ነው ይሄ በባህር ሐሳብ። ከዛ መቼ ይጾማሉ? ጾሙን ነሐሴ 1 ይጀምራሉ። ስለዚህ ምን አደረጉ? ሰኞ በ15 ሱባኤ እሁድ ያልቃል። እሁድ አምጥቶ ሰጥቷቸው ቀብረዋታል። እመቤታችንን እሁድ ተቀብራ በሶስተኛው ቀን ማክሰኞ ተነስታለች። ከመ ትንሣኤ ወልዳ ያሰኘው ይሄ ነው። ቶማስ አሁን ቅድም የጠየቀን ይሄ ነበር። በዚህ አጋጣሚ ቶማስ የት ነበረ ለሚለው ቅድም የውጭ መጽሐፍት ነው ያሳየሁት። አሁን ደግሞ የኢትዮጵያ ቤተክርስቲያን አንድምታ መጽሐፍቷ የቅዳሴ የእሁድ ውዳሴ ማርያም እንደሚል እንየው። ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ቅድም ያልኩት ማለት ነው። ስታርግ አገኛት። እሺ፣ ከዛ ወፈቀደ ይደቅም ደመናሁ ይላል። ተበጸበጸ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ አዞህ አይዞ አትዘን፣ እኒያ ትንሣኤን እርገቴን አላዩ፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዶ የእመቤታችን ነገር እንደምነዋላቸው አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተዉ፣ ይህ ነገር አይመስለኝም አላቸው። ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ የተጠራጠርህ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ያው ሰበኑን ስላገኘ ማለት ነው። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጾ ቆመ። አታምኑኝም ብዬ ነው እንጂ አለ። እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው። ለበረከት ተከፋፍለውታል። ከዚህ በኋላ በዓመቱ ቶማስ ትንሣኤሽን እርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ ጴጥሮስን ካህን ዘይትራድኦ እስጢፋኖስን ሰራኢ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። በቃ ይሄ እመቤታችን ድንግል ማርያም በተመለከተ የቤተክርስቲያናችን የአንድምታ መጽሐፍ ውስጥ የእሁድ ውዳሴ ማርያም ንባቡና ትርጓሜው ላይ አንድምታው ላይ ያገኘን ማለት ነው። ይሄ ምንጭ ነው። ከውስጥ መጀመር ስላለብን ይሄንን አሁን proof የምናደርገው ማለት ነው። እውን ቶማስ ከሀገረ ስብከቱ እዚህ ጋር እንደምናነበው ከሀገረ ስብከቱ ሲመጣ በደመና ነው ያገኛል። ይኸው እዚህ ጋር ቶማስ አልነበረም፣ ደመና ጠቅሶ ከሀገረ ስብከቱ ሲመጣ ነው የሚለው። ስታርግ አገኛት ነው የሚለው። ስለዚህ የእመቤታችን ቅድስት ድንግል ማርያም በ64 ዓመቷ አረፈች። አርፍዳችሁ ለገባችሁ ሰዎች ሐዋርያት ሊቀብሯት ሲሉ አይሁድ ምን አሉ? ቀድሞ ልጇ ተነሳ፣ ኋላ ደግሞ ሐዋርያት ተነስቷል አርጓል አሉ። አሁንም እሷ ልክ እንደ ልጇ ተነሳች አረገች ማለታቸው አይደለም ብለው የእመቤታችንን ሰውነት ስጋዋን ሊያቃጥሉ የዚህ ጊዜ መልአክ እግዚአብሔር መጥቶ ታውፋንያ የተባለውን ይህን ሰው ምንን ቆረጠው? አይሁዳዊ እጅን ቆረጠው ይላል። ይህንን እዚህ ጋር ተመልከቱ። ያው ታይቷል። እዚህ ጋር ታውፋንያ የሚባል ይሄ ሰው ነው። ታውፋንያ የሚባል ይሄን የት ነው የምናገኘው? ቅድም የጠቀስኩላችሁ የነበራችሁ ሰዎች ማለት ነው። በነበራችሁ ሰዎች የ Narrative of Saint John the Theologian፣ ይቅርታ፣ the Theologian and Evangelist፣ ይሄ ታኦሎጎስ ወንጌላዊ የሚባለው ስለ እመቤታችን ስለ ቅድስት ድንግል ማርያም concerning the Dormition of the All Holy Theotokos፣ እመቤታችን ወላዲተ አምላክ የሆነች እረፍቷን ሲናገር፣ Dormition ማለት እረፍቷን ሲናገር የዘገበው ላይ ማን ይላል ስሟን በግልጽ ያ የተፈታተነውን ሰውዬ ታውፋንያ ይላል። ይሄ ጆፋንያስ የሚለው እሱ ነው። ታውፋንያ የሚለው እሱ ነው። አንድ እሱ ነው። ስለዚህ ይሄ ሰው የፈጠራ ታሪክ አይደለም የሚለው ምንጭ ለማሳየት ነው። ስለዚህ ምንድን ነው የሆነው? የእመቤታችንን ስጋ ለማቃጠል ታውፋንያ የሚባል ፈርጣማ ጡንቻ ያለው ሰው የእመቤታችንን ሰውነት ስጋ ሊያቃጥል ሲል መልአክ እግዚአብሔር መጥቶ ምንን ቆረጠው? እጁን ቆረጠው። ከዚህ በኋላ ምን አረገ? ጴጥሮስ ጸልዮ ያ የተቆረጠ እጁ ምን አረገው? ቀጠለለት፣ ቀጠለለት። ይህንን የት ነው የምናገኘው? እዚሁ አሁን በነገርኳችሁ ታሪክ መጽሐፍ ላይ እንዳለ በዝርዝር ታገኙታላችሁ። ይሄኛው PDF ኡን እኔ የምንማማርበት ቴሌግራም group ላይ ስላስቀመጥኩኝ እዚህ ጋር አለ በአማርኛ፣ እዚህ ጋር ደግሞ quote ያደረኩት ደግሞ ምንጩ ነው። አማርኛ አለ ምንጩ ታሪኩ ማለት ነው። አሁን የተማማርነውን በእንግሊዝኛ ማለት ነው። እዚህ ጋር ባጭሩ እዚህ ጋር የተቀመጠው። ከዚህ በኋላ ምን አደረገ? ልክ እጁ ሲቆረጥ ጆፋንያ ምን ብሎ አመነ? ታውፋንያ answered and said, "It is not that we did not believe." ምን አለ? ታውፋንያ መልሶ ያላመነው አይደለም፣ አዎን የእግዚአብሔር ልጅ እንደሆነ በእውነት እናውቃለን አለ። ከእሷ የተወለደው፣ ከድንግል ማርያም የተወለደው የእግዚአብሔር ልጅ እንደሆነ እናውቃለን አለ። ከዛ ምን አለው? ጴጥሮስም ከዚያ በኋላ ጴጥሮስም አለው፣ አሁን በፍጹም ልብ ካመንህ ሂድና የማርያም ስጋ እጅ ነስተህ ስመህ ድንግል ቴዎቶኮስ ወላዲተ አምላክ ንጽሕት እናት ሆይ ከአንቺ በተወለደው ጌታችን አምላካችን መሆኑን አምናለሁ በል አለው ይላል። ይኸው በእንግሊዝኛው፣ Then Peter had the bier set down and said, "If now you believe with your whole heart," ከፍጹም ልብ ከልብ ካመንክ፣ "go and kiss Mary's body, saying, I believe, O Virgin Theotokos," ድንግል ወላዲተ አምላክ፣ pure mother፣ ንጽሕት እናት፣ "in the one who was born from you, our Lord and God" ይላል። ከአንቺ በተወለደው አምላክ በሆነው እግዚአብሔር በሆነው በኢየሱስ ክርስቶስ አምናለሁ አለ። ይህን ያለው ማን ነው? ጴጥሮስ። ለማን? ለታውፋንያ። ከዚ በኋላ ምን ሆነ? ያ የተቆረጠው እጁ ተቀጠለለት ማለት ነው። ይህንን እዛ ላይ እናገኛለን። ከዚ በኋላ ታውፋንያ ምን እንዳለ ሲናገር፣ ታውፋንያም የእግዚአብሔር ልጅ በሆነ በጌታ በኢየሱስ ክርስቶስ ስም ንጽሕት ርግብ በሆነች በማርያም በቸርነቱ የተቆረጡ እጆቼ አንድ ይሁኑ አለ። ወዲያውም እንደ በፊቱ ሆነ ይላል። ምን አለ? ጆፋንያስ ran and said ይላል። ምን አለ? ሮጦ ወደዛ ሄደ። ምን ሆኖ? በፍጹም ጥባት፣ in the name of the Lord ማን? Jesus Christ፣ ከዛስ the Son of God፣ ወልደ እግዚአብሔር፣ and of Mary the pure dove፣ ንጽሕት ርግብ በሆነች በቅድስት ድንግል በእግዚአብሔር ቸርነት በሱ ስም ነው። አያችሁ፣ in the name of the Lord Jesus Christ አለ። በኢየሱስ ክርስቶስ ስም የማን? የእግዚአብሔር ልጅ በሆነው በንጽሕት ቅድስት and ይላል እዚህ ጋር፣ and of Mary the pure dove, the one hidden his goodness, let my hands be joined together። ምን የማን? የእኔ እጆች፣ የተቆረጡ እጆች ምን ይሉ ዘንድ? ይቀጠሉ ዘንድ። Let my hands be joined together without defect። በእግዚአብሔር በኢየሱስ ክርስቶስ፣ የእግዚአብሔር ልጅ በሆነ በኢየሱስ ክርስቶስ ስምና and of Mary the pure dove። ከዛስ ምን ሆነ? And immediately፣ ልክ ይህንን ሲናገር፣ they became as they were before፣ እንደ በፊቱ ሆኑለት። ያ ፈርጣማ የነበረው ታውፋንያ ጆፋንያስ የተቆረጠው እጁ ምን ሆነ ማለት ነው? ተቀጠለለት ማለት ነው። ሂደቱ ይሄን ይመስላል። ከዚህ በኋላ ምን ሆነ? የእመቤታችን የቅድስት ድንግል ማርያም ስጋ ወዴት ተሄደ? ወደ ሰማይ ተወሰደ። ማን ይሄን ያለው?
The Earliest Greek Dormition Narrative number 47 page 369 ምን ይላል? And the Lord told ሚካኤል፣ ኢየሱስ ክርስቶስ ሚካኤልን እንደዚህ ያለው፣ to take the body of Mary up on unto the cloud and to set it down in paradise። ጌታም ቅዱስ ሚካኤልን ስጋ ማርያምን እንዲወስድና በአጸደ ገነት ውስጥ እንዲያስቀምጥ ነገረው ይላል። ልክ በዛሬው ቀን የሆነው ማለት ነው። Highlight ስላለኝ ነው ይህን ማነሳው። አይሁዳውያን በተንኮል ተነሱ። ሐዋርያት እመቤታችን ስታርፍ ሊቀብሯት ነበር ሐሳባቸው። ታውፋንያ የሚባል ፈርጣማ ጡንቻማ ሰው ከነሱ እጅ ነጥቆ ስጋው እንዲቃጠል ነበረ። እጁ ሲቆረጥ ምን አለው ጴጥሮስ? በፍጹም ልብ ካመንክ ይመለስልሃል አለው። ጴጥሮስ ጸለየለት። ታውፋንያም አምናለሁ አለ። እጆቹ ወደ ቀድሞ ተመለሱ። ከዛስ ምን አለ? ከዛ አለ and the Lord ይላል ጌታችን told ለማ ሚካኤል to take the body of Mary፣ የእመቤታችን የቅድስት ድንግል ማርያምን ስጋ ወስዶ ቤት እንዲያስቀምጠው፣ in paradise፣ በገነት በአጸደ ገነት እንዲያኖር አድርገው። ቅድም ይሄን አላየን? እዚህ ቅዳሴ ማርያም ውዳሴ ማርያም ላይ ያገኘን ማለት ነው። አሁን ይሄን ለምንድን ነው ወደዚህ ሁለት ቦታ ላይ የምንወስደው? ለምንድን ነው? አንዳንድ ሰዎች እዚህ ላይ የሚገኝ በሙሉ የሆነ የደብተራ ችክቸክ አድርገው የሚያስቡ፣ ይሄ በገነት ወሰደ የሚል የሌለ ነገር፣ ይሄ ሲጀመር ከመጽሐፍ ቅዱስ አይደለም እያሳየን ያለ ነው። በቀደምት የቤተ ክርስቲያን አባቶች ዘንድ ይሄ ድርጊት ሲከሰት የነበሩ አካላት አንዱ ያሳየን ይሄንን ነው። አንድ ነገር ልጨምርና ወደ እንትና ጥያቄና መልስ ይላሉ እንዳላረዝምባችሁ ማለት ነው። ኢቮዴስ ማን ነው? መጀመሪያ እችን ላሳይ። ኢቮዴስ ማን ነው? ኢቮዴስ ማሳየት ተገቢ ነው። አንዳንድ ሰዎች ኢቮዴስን ስናሳይ ትችት ስለሚት ይኸው Apostolic Constitution ቀኖና ዘሐዋርያት book 8 ነው። ይሄ ቀኖና ዘሐዋርያት ሐዋርያት ነው የጻፉት። ይሄንን ቀኖና ዘሐዋርያት ይባላል። Book 1፣ book 2 እያላችሁ እስከ book 8 ድረስ አለ። Book 8 ላይ number 10 ላይ እንደዚህ ይለናል። በጣም የሚገርም ነገር ታገኛል። Number 10 ላይ ኢቮዲየስን ሐዋርያት በስም ጠቅሰውት እናገኛለን። ቅድም አንድ ወገናችን የለም ኢቮዲየስ የማይታወቅ ነው ስላለ ኢቮዲየስ እንደሚታወቅ ማሳየት አለብን። ከሐዋርያት ቀኖና ምንጭ ካለው ከሚታመን ምንጭ። ይኸው የቱ title ላይ ይታያችኋል። ግን ቆይ ካሜራውን ላጽዳውና the bidding wow የባሰ እንትን አለ። እሺ፣ I think አሁን ይታያል። The bidding prayer for the faithful ይልና እዚህ ቁጥር ላይ ተመልከቱ ምን እንደሚል እዚህ ጋር ላሳያችሁ። አሁን የእያንዳንዱን ሐዋርያ ስም ይዘረዝራል፣ በስም እየጠቀሰ ማለት ነው። በዛ ዘመን የነበሩትን አሁን እዚህ ጋር ተመልከቱ። Let us pray ታያችኋል።
ይሰማል?
እዚህ ጋር አይሰማም?
አይ ይሰማል። ይቅርታ በመሀል ገባውን። Comment ኡን ደምዬ አጥፋው፣ comment ኡን አጥፋው። መጠዛጠዝ ነው የያዙት። Comment ላይ ጸጥ ብለው እንዲያዳምጡ comment ኡን አጥፋው ደሜ።
እሺ፣ አጥፍቼዋለሁ፣ አጥፍቼዋለሁ።
እሺ፣ ቀኖና ዘሐዋርያት ላይ እሺ፣ ሀሳባችሁን ሰብስቡ፣ ችግር የለም። ከኛ የሚጠበቀው ያው ቅድም ደሜ እንዳለው መማማር ስለሆነ ማንኛውም ሰው ደግሞ የፈለገውን ነገር የመጻፍ መብት አለው፣ ችግር የለውም። በሁሉ ቦታ የኢትዮጵያን ሕዝብ አፍነን አንችልም። አንዳንዴ ይተንፍስና በወደደው መንገድ ይናገር። እሺ።
Yeah፣ አንተ ከጨረስክ በኋላ comment ኡን ከፍተዋለሁ። ጥያቄ ስለሚኖራቸው እነሱ የጠየቁትን ጥያቄ አንተ እንትን እንደዛ እናደርጋለን።
ችግር የለም።
ተባረክ።
እሺ፣ የሐዋርያት ቀኖና ላይ እንዲህ ይላል። ቶሎ ቶሎ እያሳየው ልለፍ። እዚች ጋ ያለችዋን ነው ማሳያችሁ። Let us pray፣ እንጸልይ ለማን? For our bishop ኢቮዲየስ ይላል። ታያችኋል። እዚህ ጋር ቆይ ላስምርባትና ላሳያችሁ። ቺ ማለት ነው ሐዋርያት ቀኖና ስንት? 8 ላይ ይኸው let us pray for our bishop ኢቮዲየስ። ለማን እንጸልይ ነው የሚለው? ኢቮዲየስ ምን ይላል? Our bishop ጳጳስ ለሆነው። ሐዋርያት የጻፉት ይሄንን ሐዋርያት በጻፉት በቀኖናቸው ላይ ልብ በሉ፣ ኢቮዲየስን በስም ጠቅሰውታል። ጳጳሳችን our bishop ነው የሚለው፣ ጳጳሳችን ለሆነ ልክ በቅዳሴ ጊዜ በጸሎት እናስብ የለ? ብፁዕ የሆነውን አባ ማትያስን አስበው፣ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ገሌን አስብልን በቅዳሴ ጊዜ እንጠራ የለ ጳጳሳት? ልክ እንደዛ በጸሎት ማለት let us pray ነው የሚለው for our bishop ማን? ኢቮዲየስ። በሐዋርያት ዘመን የነበረ ነው። ሐዋርያትን በስም ጠቅሰውታል። አንድ ይሄ ነው። ሁለተኛ ኢቮዲየስ ማን ነው ለሚል ማለት ነው። ሁለተኛ እዚህኛው መጽሐፍ ላይ ደግሞ ገጽ 108 ላይ ወደ አንጾኪያ ሰዎች በጻፈው መጽሐፉ ላይ ደግሞ እንዲህ ይለናል። ይህን ደግሞ የሚናገሩ ማን ነው? በጣም የሚገርማችሁ አግናጢዮስ ምጡል አንበሳ ነው። ላሳድገውና ተመልከቱ። ማን ነው አግናጢዮስ ምጡል አንበሳ chapter 7 ላይ ወደ አንጾኪያ ሰዎች በጻፈው መልእክቱ ላይ እንዲህ ብሎ ይናገራል። Keep in remembrance Evodius ይላል። ሁል ጊዜ ማንን አስቡት ይላል? ኢቮዲየስን አስቡት ይላል። ይህን ማን የተናገረው? አግናጢዮስ ምጡል አንበሳ chapter ስንት ላይ? 7 ላይ። መጽሐፉን ከላይ የትኛው መጽሐፉ የትኛው epistle ላይ ነው የተናገረው ይህን ለሚል ሰው 7 5 4 3 2 1 ይኸው Epistle of Ignatius to the Antiochians፣ ወደ አንጾኪያ የላከው መልእክት ላይ chapter ስንት ላይ? 7 ላይ ደገኛውን አባት ኢቮዲየስን እንዳትረሱት ይላል። ምክንያቱም ከአግናጢዮስ በፊት የነበረው የአንጾኪያ ሊቀ ጳጳስ ማን ነው? ከቅዱስ ጴጥሮስ ከሐዋርያው ቀጥሎ የነበረው ኢቮዲየስ ነው። ሁለት ማስረጃ፣ አንደኛ ሐዋርያት በቀኖናቸው Apostolic Constitution ላይ ለኢቮዲየስ ለጳጳሳችን እንጸልይ ብለዋል። አንድ። ሁለተኛ አግናጢዮስ ምጡል አንበሳ ጌታችን ኢየሱስ ክርስቶስ ከሕፃናት መካከል ብድግ አድርጎ እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግሥት አትወርሱም ያለው ያ ሕፃን የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነውና ስለ አባቱ ስለ ኢቮዲየስ መስክሮ የጻፈው። እሺ ሁለት። ስለዚህ ማን ነው ኢቮዲየስ የማይታወቅ ነው የሚለው ሰው አግናጢዮስን አታውቀውም እያለ ነው። እንዳትረሱት እኮ ነው እያለ ያለው አግናጢዮስ የመጀመሪያው ክፍለ ዘመን የነበረ አባት ነው። ጥሩ፣ ይሄን ካየን እሺ ኢቮዲየስ ነበረ ወይ በአካል የሚለው ደግሞ ማረጋገጫ እንግዲህ ኢቮዲየስ በሐዋርያት ቀኖና ላይ ስሙ የተጠቀሰ ከሆነ፣ ሁለተኛ አግናጢዮስ ምጡል አንበሳም ለሱ እንዳትረሱት ይሄን ደገኛ አባት ብሎ ይሄ አባት ደገኛ አባት ለመሆኑ ምስክርነት ከሰጠ፣ ኢቮዲየስ የክርስቶስ ማን ነው? የክርስቶስ እናት የሆነች ድንግል ማርያም በእረፍቷ ጊዜ በአካል ነበር ወይ የሚለው ደግሞ ማሳየት ደግሞ አለብን። ይሄ ደግሞ ሌላ ማስረጃ ነው ሙግታችን። ቅድም አሳይቻለሁ ይህንን መረጃ። አሁን የመጨረሻ ንባብ ላሰማና ከዛ ወደ ጥያቄና መልስ እንሄዳለን ማለት ነው። እንግዲህ ቶማስ የነበረበትን ቦታ ነግሬያችኋለሁ። የቶማስን በተመለከተ አንድ ነገር ልጨምር። ድንገት አሁን ቅድም የቶማስ ከውጭ መጽሐፍቶች ስላላሳየው እዚህ ጋር ማሳየት እችላለሁ አስፈላጊ ከሆነ ማለት ነው። የቶማስን እዚህ ጋር አንዴ ላሳይ። እዚህ ጋር የምታዩት ከሆነ የሉተሪያን ጭምር በነገራችን ላይ church የ72ቱን አርድእት ስም ዝርዝር ላይ ሲናገሩ ይታያችኋል። እዚህ ጋር Faith in Action Lutheran Resource Center ነው ሉተሪያን እና የ72ቱን አርድእት ስም ዝርዝር ሲዘረዝሩ ሉተሪያን ናቸው። ይህ እንግዲህ የኛ ብሎግ አይደለም፣ ብሎግ ነው በነገራችን። እዚህ ብሎግ ላይ 72ቱን አርድእት ይዘረዝራሉ። ይኸው እነማን እንደሚዘረዝሩ ተመልከቱ። ይኸው አንድ ሁለት ሶስት ይታያችኋል እዚህ ጋር። እኛው የምንፈልገው ኢቮዴስ ስለሆነ እናሳይ። ኢቮዴስ 72ቱን አርድእት ስም ዝርዝር ሲያወጣ ይሄ የኛ ምንጭ አይደለም፣ ሉተሪያን። እሺ 63ኛ ላይ ምን ይላል እዚህ ጋር? Evodius bishop of Antioch አይልም? ይሄንን ደግሞ የራሳችሁ ቅንብር ነው እንዳትሉ፣ ይኸው መጨረሻ ላይ ምን እንደሚል ተመልከቱ። ይኸው The Lutheran Church ነው የሚለው። እዚህ ኢቮዲየስ ከ72ቱ አርድእት ለመሆኑ ሌላ አይደለም፣ እንደው የቤተክርስቲያን ምናምን የጎግል አይደለም። ይሄ Lutheran Church ያወጧቸው 72ቱን አርድእት ስም ዝርዝር ሲዘረዝሯቸው 63ኛ ላይ ያለው ራሱ ኢቮዴስ ነው። ስለዚህ ኢቮዴስ አንደኛ ይሄ ለወንጌል አማኞች ለሆናችሁ ለኛ ግን ምንጫችን የሐዋርያት ቀኖና ነው። አንድ Apostolic Constitution፣ ሁለተኛ አግናጢዮስ የቅዱስ ዮሐንስ ወንጌል ደቀ መዝሙር ኢቮዴስ የአካል ምስክር እንደነበረና ከ72ቱ አርድእት መካከል አንዱ የነበረ መሆኑን ያሳያል። ይህንን ከሉተራን ያሳየን ማለት ነው። እሺ በተረፈ የቶማስን ደግሞ እስቲ እንጨምር። እስቲ የቶማስን ደግሞ እናሳይ። ምክንያቱም የቶማስ በቦታው አለመኖር ደግሞ በቀደምት አባቶች ዘንድ ምን ትርጉም እንደነበረው እዚህ ጋር Assumption of Mary into heaven and Apostle Thomas ይላል።
እመቤታችን ቅድስት ድንግል ማርያም ስታርግና ከዛ ደግሞ ሐዋርያው ቶማስ ምን ሆነ? ተመልከቱ። The Dormition of Mother of God took place while Thomas was preaching gospel in India። ቅድም አላልኳችሁ? ሀገረ ስብከቱ የት ነበረ? ህንድ ነበረ። ልብ በሉ። ሀገረ ስብከቱ የት ነበረ? ህንድ ነበረ። በነገራችን ላይ አሁን የምንጭ የምጠቅሰው ከሌላ አይደለም። ይኸው ተመልከቱ። የግሪክ ኦርቶዶክስ ነው ይሄ። ከ Oriental ም እየጠቀስኩ አይደለም ያለሁት። ይሄ በነገራችን ላይ ይሄ ራሳችሁን ያቀነባበራችሁ ምናምን ለሚሉ ሰዎች ማለት ነው። ይሄ የግሪክ ኦርቶዶክስ ነው። እና ምን ይላል እዚህ ጋር? ሐዋርያው ቅዱስ ቶማስ የት ነበር ነው የሚለው? የት ነበር ነው የሚለው? India ነበር። ከዛስ and the other apostle had been caught up from various lands on cloud of heaven ይላል and were transported to ጌቴሰማኔ። ሌሎቹም ሐዋርያት በሌላ ሀገረ ስብከታቸው ነበሩ። ከዛ ወዴት መጡ? ወደ ቅድም ጌቴሰማኔ ያዙ አላልኳችሁ? ጌቴሰማኔ እመቤታችን የተቀበረችው ጌቴሰማኔ ስለሆነ ማለት ነው። To the bier of the all blessed እሺ፣ ከዚህ ቀጥሎ ደግሞ ምን አደረግን ማለት ነው? ይቅርታ ባካችሁን፣ በኋላ ደውሉልኝ። የምትደውሉ ሰዎች ባካችሁን ትምህርቱን እንማማርና በኋላ ትደውላላችሁ። እሺ፣ ስለዚህ ሐዋርያው ቶማስ የት ነበረ ነው ያለው? በህንድ ነበረ። ምን ነበረው? በሀገረ ስብከት። ሌሎቹም ሐዋርያት ነበሩ። ምን ሆኑ ግን? Cloud of heaven አይልም እዚህ ጋር? ደመና ጠቅሰው ወደ ተሰበሰቡ ወደ ጌቴሰማኒ ማን ለመቅበር? እመቤታችንን። እሺ፣ ቶማስ እመቤታችን ድንግል ማርያም ስትቀበር በአካል አልነበረም። መቼ ነው ቶማስ የነበረ? ይኸው እዚህ ጋር ሲያብራራ እንዲህ ይለናል። ይኸው እዚህ ጋር at was እሺ on the third day በሶስተኛው ቀን after her burial that Thomas was suddenly caught up in the cloud in India። እመቤታችን እያረገች እያለ ልክ ይኸው እዚህ ጋር እንደምታዩት ይሄ መቃብሯ ነው። መላእክት እዚህ ጋር አሉ። እመቤታችን እያረገች እያለ እዚህ ጋር ቶማስ ደመና ጠቅሶ ሲሄድ እዚህ ደመና ጋር ነው የተገናኙት። እመቤታችን ማን ቀበሯት? ሐዋርያት። በሶስተኛው ቀን ይኸው as was on the third day ነው የሚለው። ማን ካለች በኋላ? እመቤታችን ከቀበሯት በኋላ አየ። ከዛ ምን አደረገ? And transported to a place in the air above the tomb of the Virgin ይላል። አየ። ምንድን ነው ይሄ አለ። የት ነው እመቤቴ የምትሄደው? ተመልክታችሁ እዚህ ጋር where are you going O all ማን ነው O all holy one ይላል። አንቺ ቅድስት ሆይ ወዴት ነው እየሄድሽ ያለሽው? ቶማስ የት ያገኛት? በደመና ላይ እመቤታችን እያረገች ነው ያገኛት። አንቺም አምላክ ድንግል ማርያም ወዴት ነው እየሄድሽ ያለችው? አንቺ ቅድስት ሆይ O all holy one ይላል። ድንግል በክልኤ የሆንሽ እመቤታችን ወዴት እየሄድሽ ነው አላት። ከዚህ በኋላ ቅድም እንዳልኳችሁ ሰበኗን ሰጠችው። እኔ እኮ አርፌያለሁ፣ አርፌም ደግሞ በሶስተኛው ቀን በልጄ ስልጣን ተነስቻለሁ። ይኸው የተገነዝኩበት መግነዝ ሰበን። ሐዋርያት ግን አላዩም የኔን ትንሣኤ፣ መቀበሬን ነው ትንሣኤ አላዩ። ከዛ ደመና ጠቅሶ ወደ ሐዋርያት ሲመጣ ያንን ሰበን የሰጠችውን ይዞ ወዴት መጣ ቶማስ? ወደ ሐዋርያት መጣ። ለዚህ ነው ይህ ምንጭ የጠቀስነው ማለት ነው። ስለዚህ መገናኘት ምንጩ ምንድን ነው? ሐዋርያት ሲቀብሯት እመቤታችንን በአካል ማን አልነበረም? ቶማስ። የት ነበረ እሱ? በሀገረ ስብከቱ ኢንዲያ ህንድ ነበረ። ቅድም ለዚህ ነው እዚህ ጋር ኢንዲያ የሚለው፣ ህንድ ያለው ለዚህ ነው። ሀገረ ስብከቱ ህንድ ስለነበረ ለዚህ ነው ዛሬ ህንድም ስንመለከታት ማርቶማ church የሐዋርያው ቶማስ ማርቶማ church የምንመለከታት ከዚህ የተነሳ ነው ማለት ነው። ከዛ በኋላ ኢቮዴስ የአይን ምስክር ሆኖ የሆነውን ነገር ደግሞ የነገረን ደግሞ የኢቮዴስን ደግሞ እንመልከተው። እመቤታችን ስትገነዝ፣ ሐዋርያት ሲሰበሰቡ፣ ጣፋጭ የሆነ መዓዛ ከእመቤታችን ስጋ ሲወጣ፣ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሲገባላት፣ ይሄ ሁሉ ሲዘረዘር ማን ያያል? ማን ነው የሚያየው? ኢቮዴስ። ለምንድን ነው ይሄ የምንለው? ኢቮዴስ እንዳየ ራሱ ምን ስለሆነ? ምስክር ስለሆነ።
ራሱ ምስክር ስለሆነ የቱ ጋ ነው ኢቮዴስ ራሱ ምስክር ሆኖ የተናገረው ለሚል ሰው ይህንን ላስነብብ። ወደ አማርኛ ተርጉሟል ብያቸው ላለፋችሁ ሰዎች ኢቮዴስ የጻፈው የእመቤታችን ቅድስት ድንግል ማርያምን ስታርፍ የነበረውን ክስተት በሙሉ በደንብ ስሙኝ። ሐዋርያት ሲገንዟት የሐዋርያው የቅዱስ ጴጥሮስ ደቀ መዝሙር የሆነው ኢቮዴስ ከ72ቱ አርድእት የሆነው በሐዋርያት ቀኖና የተጠቀሰው፣ ኢግናጤስ ደግሞ ለአንጾኪያን በጻፈው መልእክቱ chapter 7 ላይ ሲጠቅስ ይሄንን አባት እንዳትረሱ ብሎ mention ያደረገው አባት ነው። ሁለተኛ ሉተሪያን ባላቸው ደግሞ ብሎጋቸው ላይ 72ቱን አርድእት ሲዘረዝሩ አንዱ 63ኛ ራሱ ማን ይጠቅሱታል? ኢቮዴስ ይጠቅስ። እንኳን በእኛ ለማለት ፈልጌ ነው። እንኳን በእኛ በዚያም ዘንድ ያለ መሆኑን ልናቅ ይገባል ነው። እሺ፣ ኢቮዴስ ይህንን የእመቤታችን ቅድስት ድንግል ማርያም አሁን ቅድም ያልኳችሁ ታውፋንያ እንደዛ ሊያቃጥል ሲል እጁ በተአምራት እንደተቆረጠ፣ ከዛ በተአምራት እንደተቀጠለለት፣ ሐዋርያት ደግሞ ስጋዋን ሊቀብሯት ሲሉ ቅዱስ ሚካኤል ቅድም ምን አልኳችሁ የእግዚአብሔር መልአክ መጥቶ እንዲወስድ የእመቤታችን የቅድስት ድንግል ማርያም ስጋ ወስዶ እንዲያሳርፍ ኢየሱስ ክርስቶስ ሲያዘው ቅድም አስነብቤያችኋለሁ። በዛ መሰረት ይህን ድርጊቱን ሲደረግ ነበር ወይ ኢቮዴስ? ለዚህ ማስረጃ እናቅርብ ነው። ለዚህ ነው የምናቀርበው ማስረጃ ማለት ነው። እሺ፣ እሷን ላስነብብና ወደ ደሜ ጥያቄና መልስ እንገባል። ይሄ ሁሉ እንግዲህ የቅድሙ ነው። ቅድም ባንጨቃጨቅ ኖሮ በጣም ብዙ የምንሄድበት የምንገፋበት ነበረ። እንደ አጋጣሚ ሆኖ እንግዲህ እግዚአብሔር አልፈቀደም ነበረና ወደማይሆን ሄደና ተቀየረ። እሺ፣ የኢቮዴስ ምስክር አንዴ መጨረሻ ላንብብና እንሂድ። And as for me፣ ለእኔ ኢቮዴስ the disciple of my father Peter፣ የቅዱስ ጴጥሮስ ደቀ መዝሙር፣ the great apostle፣ የታላቁ ሐዋርያ የቅዱስ ጴጥሮስ ደቀ መዝሙር የሆንኩኝ እኔ ኢቮዴስ፣ no one else told me these things፣ ማንም ሰው ስለዚህ ነገር አልነገረኝም። ማንም፣ no ones ነው የሚለው። No one else told me these things፣ ማንም ስለዚህ ነገር አልነገረኝም። ይሄ ሁሉ የድንግል ማርያምን እረፍቷን በተመለከተ ስታርፍ ጌታችን ኢየሱስ ክርስቶስ ከአእላፍ መላእክት ጋር እንደተገለጠ ስለዚህ ነገር ማንም አልነገረኝም። ማን ነገረው ታዲያ? But I was there just as all these things were happening። ይሄ ነገሮች ሲፈጸሙ እኔ የት ነበርኩኝ? በአካል ነበርኩኝ። I was there ነው የሚለው፣ በአካል ነበርኩኝ። And the day of the departure of the master of us all፣ የሁላችን እመቤት የሆነች እመቤታችን ስታርፍ፣ the Holy Theotokos of Mary፣ ወላዲተ አምላክ ማርያም፣ is the 21st፣ ዛሬ ቀን ማለት ነው። 21st ማለት 21 of the month of Tobi፣ ጥር 21 እረፍቷ። አንጾኪያ ሊቀ ጳጳስ የቅዱስ ጴጥሮስ ደቀ መዝሙር ድንግል ማርያም ስታርፍ በአካል ነበረ፣ በአካል የነበረ ነው። መቼ ነው እረፍቷ አለ? ጥር ስንት? 21 ቶቢ። ከዛስ ቀጥሎ ለምንድን ነው እኛ የምናከብረው ታዲያ? Our Lord has commanded ይላል። የእኛ ጌታ አዘዘ። ምን ብሎ? Commanded us to celebrate፣ ምን እንድናከብር? A feast every month፣ በየወሩ፣ in the name of the Virgin Mary፣ በእመቤታችን ስም በየወሩ እንድናከብር አዘዘን። ኢቮዴስ ነው የሚናገረው። አይ ተሳስተሃል አንለውም። የአይን ምስክር ነው። ኢቮዴስ ማን እንደሆነ በሁለት ማስረጃ አሳይቻችኋለሁ። ሶስተኛ የሉተሪያን ማስረጃ። ስለዚህ ጌታችን ኢየሱስ ክርስቶስ አዘዘን በየወሩ በ21 የእመቤታችን በዓል እንድናከብር፣ especially on the 21st of the month of Tobi፣ በተለይ ደግሞ ጥር 21 ዛሬ ያከበርነው። ከዛ መጨረሻ ይላል glory to the Father፣ ለእግዚአብሔር አብ ምስጋና ይሁን፣ and the Son ለወልድ፣ the Holy Spirit መንፈስ ቅዱስ፣ unto the age of ages፣ ከዘላለም እስከ ዘላለም ድረስ አሜን ይላል። የት ታገኙታላችሁ? ይህንን The Sadic Coptic Homily on the Dormition attributed to Evodius of Rome page 407 ላይ፣ page 407 ላይ የአይን ምስክር እንደነበረ፣ እመቤታችን እንዳረፈች፣ ያረፈች ደግሞ ጥር 21 እንደሆነ፣ በዛ ደግሞ ጌታችን ምን አደረገን? Commanded to us celebrate ሁል ጊዜ በየወሩ a feast every month ነው የሚለው። በማን ስም? In the name of the Virgin Mary። ታዲያ የድንግል ማርያም ክብረ በዓል ማክበር የተጀመረው አሁን ከአፄ ዘርዓ ያዕቆብ በኋላ ነው የሚሉ ሰዎች፣ ኢቮዴስ የአፄ ዘርዓ ያዕቆብ የነበረ ሰው ነው? አፄ ዘርዓ ያዕቆብ እኮ በ14ኛው ክፍለ ዘመን የነበረ ሰው ነው። ስለዚህ ምንጩ ጤናማ እንዳልሆነ በዚህ ትረዳላችሁ ማለት። ስለዚህ አንዳንድ ሰዎች የድንግል ማርያም በዓል ማክበር፣ የቅዱሳን በዓል ማክበር አሁን በአፄ ዘርዓ ያዕቆብ ጊዜ የመጣ አጉል የሆነ በዓል ነው፣ በቀደምት አባቱ ያልነበር፣ ከኢቮዴስ ትበልጣላችሁ።
ከኤቮዴስ እንበልጣለን እንደማለት ነው። ይሄ ማለት አይ አንተ ሳትሆን የነበርከው እኔ ነኝ የማውቅልህ እንደማለት ነው። እንግዲህ ኤቮዴስን በተመለከተ እንደው አንድ ነገር ላሳያችሁና ወደ ደም ጠይቅ ሄዳለሁ። ኤቮዴስ ነገር ካሳየ ይኸውና እዚህ ጋር ኢቮዴስ ማን ነው ለሚል ሰው እዚህ ጋር እንየው። ኢቮዴስ ማን ነው ይላል። ከ72ቱ አርድእት መካከል አንዱ የሆነ ነው። የማን ነው? የቅዱስ ጴጥሮስ ደቀ መዝሙር። የትኛውም አይነት ማስረጃ ብታመጡ ኢቮዴስ ከ72ቱ አርድእት አንዱ የሆነ የቅዱስ ጴጥሮስ ደቀ መዝሙር ነው። የመጀመሪያ እንደው የሚለው the first bishop ነው የሚለው፣ የመጀመሪያው ነው። የአንጾኪያ ሊቀ ጳጳስ ነው። ከማን ቀጥሎ? After Saint Peter፣ ከቅዱስ ጴጥሮስ ቀጥሎ። እና የቅድሙን ክለሳና የቶማስን ጉዳይ ላንሳ ብዬ ነው። በዚህ አጋጣሚ ደሜ አሁን ወደ አንተ ጥያቄዎች እና መልስ ልግባ።
በጣም ተባረክ። Thank you። በጣም በጣም ደስ በሚል ሁኔታ ነው እንግዲህ ብዙ ሰዎች እንዲያውቁት በሚያስመስል መልኩ ያስተማርከው። Thank you። ቅድም አሁን እንደዚህ ቢሆን ጥሩ ነገር ውስጥ ገብተን እንቀጥል ነበረ። ጥሩ ነገር ውስጥ ገብተን እንቀጥል ነበረ። ቢሆንም አሁንም ጥሩ ነው፣ አልረፈደም። አሁንም አልረፈደም። በእውነት ዲያቆን ዘማርያምን እንግዲህ ቃለ ሕይወት ያሰማልን በሉ። ያው በእናንተ ቤተ እምነት ቃለ ሕይወት ያሰማልን በሉ። Thank you በሉት። እሺ ያው አንድ ሶስት ጥያቄ ጠይቅና ከዛ እነዚህ ሶስት ጥያቄዎችን ካብራራህ በኋላ ሌሎች ጥያቄዎች ይኖራሉ። ጥያቄዎቹ ምንድን ነው? ትምህርት አዘል ነው የምትናገረው። አሁንም ከትምህርት አዘል ትምህርቱን ማዕከል በማድረግ ነው የምትናገረው። የመጀመሪያው ጥያቄ ምንድን ነው? አይተህ ከሆነ በመጽሐፍ ቅዱስ እንኳን ድንግል ማርያም የአምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ትቅርና በመጽሐፍ ቅዱስ የሄኖክና የኤልያስን ወደ ሳይሞቱ ማረግን ተጽፎልናል። የድንግል ማርያም ያውም ሐዋርያቶች መሞቷን መቀበሯን አይተው እንደገና ደግሞ በሶስተኛው ቀን መነሳቷን አይተው፣ እነሱ እርግጥ አላዩም፣ ያው ቶማስ ነው ያየው። ይሄም ጥያቄ ነው። ለምን አልተጻፈም? በአንድ በሐዋርያ ስራ እንኳን አንድ ቦታ ላይ እንዴት አልተጻፈም? ሐዋርያ ስራ እንግዲህ አይተህ ከሆነ እስከ 90ኛው ዓመተ ምህረት ድረስ የነበረ ታሪክ ነው እና እንዴት አልተጻፈም ይሄ ነገር የድንግል ማርያም እርገት ማለት ነው። የመጀመሪያ ይህንን ነው። ሁለተኛው ደግሞ ምንድን ነው? አይተህ ከሆነ እንግዲህ ቶማስ ድንግል ማርያም ልክ ስትሞት አላየም። ነገር ግን በሶስተኛው ቀን እያረገች የሚል ቃል አለ። አንተ አሁን ስታሳየን ከመረጃው ላይ እያረገች የሚል ቃል ወዴት ነው የምትሄጂው አላት ይላል። So የምትሄድበትን ቦታ እንዴት ቶማስ አላወቀም? እነዚህ ሁለቱ መልስና ከዛ በኋላ እንቀጥላለን። ተባረክ።
እሺ ደሜ፣ እግዚአብሔር ያክብርልን። ምንድን ነው መጽሐፍ ቅዱሳዊ ትምህርታችንና እይታችን የሚለው መጽሐፍ ቅዱሳዊ basement መያዝ አለብን። ምክንያቱም ጥያቄው መጽሐፍ ቅዱሳዊ ስለሆነ ምን ማለት ነው? የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን በተመለከተ አንድ፣ ሁለተኛ ነገር ደግሞ የእመቤታችን እረፍቷን በተመለከተ ለምንድነው መጽሐፍ ቅዱስ ላይ vivid በሆነ መንገድ ግልጽ በሆነ ነገር ይሄው ድንግል አርፋለች፣ እንድ ጊዜ አርጋለች የሚል ነገር ለምንድን ነው ያልተጻፈልን የሚል ጥያቄ ነው። መጀመሪያ በመጽሐፍ ቅዱስ ላይ እኛ የምንከተለው መርህ፣ ሁላችንም የምንመራው መርህ ምንድን ነው? ከመጽሐፍ ቅዱስ ጋር የማይጋጭ እንጂ መጽሐፍ ቅዱስ ላይ ያልተካተተ ነገር ሁሉ ስህተት ነው አይባልም። በመጀመሪያ ደረጃ norm ኡን ማስተካከል ስላለብን ማለት ነው። መጽሐፍ ቅዱስ ላይ ስላልተካተተ አንድ ነገር ወይ ደግሞ ባለመስፈሩ ምክንያት ስህተት ነው ሊባል አይችልም። ለምሳሌ ጌታችን ኢየሱስ ክርስቶስ የተወለደው ለእኛ ነው። ምንም ሊቆፍር ሊያርስ ሀብት አይደለም። ለሱ ክብር ምስጋና ይግባው። ለዚህ ከሱ ጋር አይሆንም። የሚነግረን ግን እንደተወለደ ይነግረናል። በድንግል ማርያም በከብቶች በረት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ማለት ነው። ከዛ ቀጥሎ በ12 ዓመት ቤተ መቅደስ እንደሄደ ነው። ከ12 ዓመት እስከዛ ከህፃነቱ እስከ 12 ዓመት የት እንደነበረ አይነግረንም። በጥበብና በሞገስ አደገ ነው የሚለው። ያ ሁሉ ዓመት ምን አደረገ? እሺ ከ12 ዓመት እስከ 30 ዓመትስ? በ30 ዓመቱ በዮሐንስ እጅ ተጠመቀ ይላል። ጌታም በዮሐንስ እጅ ሲጠመቅ 30 ዘመን ነበር ይላል። ከ12 ዓመት እስከ 30 ዓመት የት ነበር ጌታችን? ወደ ሰማይ ተመልሶ አልወጣ። አልተጻፈም ማለት ያ ነገር መጽሐፍ አልተጻፈም ማለት አይጠቅምም ማለት ወይ ውሸት ነው ማለት አይደለም። በመጀመሪያ አሁን መስተካከል ያለበት ነጥብ ይሄ ነው። ብዙ ሰዎች የሚያስቡት ምንድን ነው? እንዲህ ተብሎ ስላልተጻፈ የለም አይባልም፣ ወይ ደግሞ ስለማይጠቅመን ነውም አይባልም። ለምሳሌ የክርስቶስ ነገር ያልጠቀመን ነገር ይጠቅመናል። ለምሳሌ አንድ ሰው ከ12 ዓመት እስከ 30 ዓመቱ የነበረበት ጌታ በዝርዝር አልነገረም መጽሐፍ ቅዱስ። እሺ ይሄን ስለሌለ የለም ይባላል እንጂ አንድ ሰው መጽሐፍ ቅዱስ ላይ አልተጻፈልንም ይላል እንጂ አንድ ሰው ስለማይጠቅመን ነው ይባላል። ስለ ክርስቶስ ካልጠቀመን ስለምን ይጠቅመናል? ክርስቶስስ የማይጠቅም የህይወት ክፍል ውስጥ ሳለው በዚህ ምድር ሲመላለስ እንደዛማ ከሆነማ እንደተወለደ ወዲያው 30 ዓመት ሆኖ ወዲያው ተሰቅሎ ሞቶ ይኸው በቃ period አለቀ። በገዛ ደሜ ዋጅቻችኋለሁ ገነት ግቡ ቻው ማለት ይችላል። ግን እንደዚህ አይደለም ያደረገው። በጥበብና በሞገስ አደረገ። ስርዓተ ሕፃናትን ግዕዝ ሕፃናትን አላፋለሰም። ይህን ሁሉ ጠብቋል። ስለዚህ በመጀመሪያ ደረጃ ማየት ያለብን በመጽሐፍ ቅዱስ ላይ የተጻፉ የተዘገቡ በሙሉ፣ ተዘግቦ የተጻፉት በሙሉ ብቻ ነው የምቀበለው። ምን አለ? እኛ ኦርቶዶክስ ተዋህዶ እምነት ነን። ኦርቶዶክስ ተዋህዶ እምነት ተከታዮች ደግሞ የምንከተለው even መጽሐፍ ቅዱስ ራሱ በቅዱስ ትውፊት፣ በአማናዊ ትውፊት የምንዳኝ፣ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ለመሆኑ በትውፊት ያረጋገጥ ነው። ምክንያቱም ብዙ የተቀላቀሉ መጽሐፍቶች ተቀላቅሎ ስለነበሩ ማለት ነው ባጭሩ። ስለዚህ እመቤታችን ቅድስት ድንግል ማርያም ግን በትንቢት ግን ተነግሯል። ይህ ግን ጨርሶ የለም የምንለው አይደለም። በትንቢት ግን ተነግሯል። ምን የሚል? አቤቱ ተነስ አንተና የመቅደስ ታቦት ብሎ ማለት ነው። እቺ ታቦት የተባለችው እመቤታችን ቅድስት ድንግል ማርያም ናት። ይህንን የግል ትርጓሜያችሁን ደግሞ ለሚል ሰው የግል ትርጓሜያችን እንዳልሆነ ደግሞ የቀደምት መጽሐፍቶች ደግሞ አሳይቼ ነበር። ለምሳሌ ራሱ ኢቮዴስ ምን ብሎ ተናገረ? ራሱ ኢቮዴስ ላሳይ። ከኢቮዴስ ያው ኢቮዴስ of ነው ሮም ነው፣ number 6 ላይ 400 ላይ ያው ጥቅሱ የምናገኘው የዳዊት መዝሙር መዝሙር 132 ቁጥር 7 ላይ ነው። መዝሙር 132 ቁጥር 7 ላይ ነው። አቤቱ ተነስ አንተና የመቅደስ ታቦት። ይሄ ገጸ ንባብ ለድንግል ማርያም ተቀጽሎ ተተርጉሟል። እኛ ብቻ አይደለም የተረጎምነው፣ ሊቃውንት ቤተክርስቲያን ተርጉሞታል። ማሳያ ላቅርብ። O new vessel ይላል። እመቤታችን ቅድስት ድንግል ማርያም እንደምታውቋት ንጽሕት ቅድስት ናት። ከዚ በኋላ ምን ይላል እዚህ ጋር የምፈልገው? O holy ark within which are the table of the covenant ይላል። አንቺ ንጽሕት ቅድስት ታቦት ይላታል። አንድ ይሄ ነው። ሁለት ኢቮዴስ ነው የነገረው። ይሄንን የድንግል ማርያም ረፍት ሲናገር ታቦት ብሎ የተናገረው እመቤታችን መሆኑን ያሳያል። ጎርጎሪዎስ ደግሞ ገባሬ መንክራት wonder worker የተባለው ጎርጎሪዎስ ደግሞ በጣም የሚገርመው አንተና የመቅደስ ታቦት የምትለው ታቦት ያላት እመቤታችን ነው ብሎ ጥቅሱን ራሱን ጠቅሶ ያብራራል። ራሱን ጥቅሱን ጠቅሶ እንደዚህ የሚል ማለት ነው። Arise ይላል። እንደዛ ለሚለው ተነሳ ለሚለው O Lord አንተና and into thy rest አቤቱ ወደ ዕረፍት ተነስ። ማን አንተና ማ and the ark of thy sanctuary ንጽሕት ቅድስት የሆነችው አንተና የመቅደስ ታቦት ይልና እዚህ ጋር for the holy virgin is ይላል። ድንግል ማርያም ይላል። ምንድን ናት አለ ድንግል ማርያም is in truth an ark ምንድናት አለ? እውነተኛ ታቦት ናት ይላል። ይህን የተናገረው ጎርጎሪዎስ ገባሬ መንክራት ነው። ስለዚህ መጽሐፍ ቅዱስ ላይ በዝርዝር አልተጻፈልንም ማለት ግን ፈጽሞ የተነገረ ነገር የለም ግን አላልንም። መዝሙረ ዳዊት መዝሙር 132 ቁጥር 7 ላይ አንድምታ ላይ ታቦት ያለው ለእመቤታችን ሰጥቶ ይተረጉመዋል። ኢቮዴስም ታቦት ብለዋታል። ሁለተኛ ደግሞ ይሄኛው ራሱ ጥቅሱ ራሱ ድንግል ማርያም እንደሆነች ነው ጎርጎሪዎስ ሲናገር። በነገራችን ላይ ጎርጎሪዎስ ገባሬ መንክራት በሁለተኛው መቶ ክፍለ ዘመን የነበረ አባት ነው። ከ213 እስከ 270 የነበረ አባት ነው። ይህንን ጥቅስ mention መዝሙረ ዳዊትን mention አድርጎ for the holy virgin is ይላል። ቅድስት ድንግል is in the truth an ark ማንን ጠቅሶ ነው? የዳዊት መዝሙሩን ይኸው 132 ቁጥር 8ን ጠቅሶ አቤቱ ተነስ አንተና የመቅደስ ታቦት የሚለውን ጠቅሶ ማለት ነው። ስለዚህ የኛ ቤተክርስቲያናችን ከየት አምጥታችሁ ነው ድንግል ማርያም እንደተነሳች መጽሐፍ ቅዱስ ያስረጅ ለሚለን ከዚህ ነው የምንጠቅሰው። ጎርጎሪዎስ እንዲህ ብሎ የተናገረበትን ክፍል የሚፈልግ ሰው Ante-Nicene Fathers volume 6 Father of the third century four homilies the first homily on the Annunciation of the Holy Virgin Mary page 150 ላይ እናገኘዋለን። መዝሙረ ዳዊትን መዝሙር 132 ቁጥር 8ን ጠቅሶ ራሱ የመቅደስ ታቦት የሚለው እመቤታችን ቅድስት ድንግል ማርያምን ነው። ታቦት ያላት ማርያምን ብሎ የተናገረበት አለ። ከተፈለገ ይኸውና screenshot አድርጌዋለሁ ለሚፈልገው ሰው ይኸው On the Annunciation of the Holy Virgin Mary የተባለው መጽሐፉ ይኸውና እዚህ ምናልባት PowerPoint ሲሆን አቀናብራቸው የጻፋችሁት እንዳይሉ እዚህ ጋር አድርጌዋለሁ። ይኸው እችን ቀለም ያረኩባት እሷ ናት። Arise O Lord ይላል። አቤቱ ተነስ ወደ እረፍት አንተና የመቅደስ ታቦት ይላል። ኢቮዴስ ደግሞ እመቤታችንን ደግሞ ታቦት ያለበት ደግሞ ይኸው O holy ark within which ይላል are the tables of the covenant እውነተኛይቷ የቃል ኪዳኗ ጠረጴዛ ምንላት እውነተኛ ታቦት አንቺ ነሽ ይላታል። O holy ark ነው የሚላት። እመቤታችን ቅድስት ድንግል ማርያም እንደዛ ብሎ ይጠቅሳታል። ስለዚህ እመቤታችን ቅድስት ድንግል ማርያም ማረጓን አንዱ ምን ያየንበት በቤተክርስቲያናችን የዳዊት መዝሙር መዝሙር 132 ቁጥር 6 እና ማነው ቁጥር 8 ላይ ያለው ገጸ ንባብ ነው። አትናቴዎስስ? አትናቴዎስ እመቤታችን ታቦት ብሏታል? አዎ። የት ላይ? Homily on the Papyrus of Tutankhamun በተባለው መጽሐፉ ላይ "You are greater than them"፣ ከሁሉም አንቺ ትበልጫለሽ። ልክ ውዳሴ ማርያም ላይ አንቺ ከሊቃነ ጳጳሳት ትበልጫለሽ አይደል የሚለው? ከሁሉ ትበልጫለሽ። All oil እና Ark of the Covenant፣ አንቺ ትበልጫለሽ ካልዋላት ቅድም ምንድን ነው ያልነው እዚህ ጋር? "You are the ark in which is found the golden vessel containing the true manna"፣ እውነተኛ መና ያለብሽ ታቦት አንቺ ነሽ ይላታል። "You are the ark in which is found the golden vessel containing the true manna" ይላል። True manna that is the flesh in which divinity reside፣ አምላክ ሰው የሆነብሽ እውነተኛ መና አንቺ ነሽ ይላታል። እመቤታችን ምን አላት? ታቦት፣ Ark of the Covenant፣ የታቦት አማናዊ ታቦት አንቺ ነሽ ይላታል። ከዚህ እመቤታችንን ታቦት ብሎ መጥራት ኦርቶዶክስ አሁን የጀምር ሳይሆን ቅድም እንዳልከው ደሚ እንደጠየቀኝ አትናቴዎስ ራሱ እመቤታችን ታቦት እንደምትባል ጠቅሶ ተናግሯል ነው ባጭሩ። ስለዚህ መጽሐፍ ቅዱስ ላይ ስለተለያዩ ቅዱሳን እረፍት ተናግሯል። አዎ፣ ለምሳሌ የያዕቆብ ከሐዋርያት መካከል ቀድሞ ሰማዕትነት የተቀበለው ማን ነው? ያዕቆብ ነው አይደለ? ለዚህ ነው እኮ አይሁድ ደስ ስላላቸው ጴጥሮስን የሚያሰረው። ከዛ መልአከ እግዚአብሔር መጥቶ በጴጥሮስ የተደረገው ጸሎትን አይቶ ከእስር ቤት ያወጣው። ከዛ በኋላ ግን ጴጥሮስ ቁልቁል የተሰቀለው፣ ጳውሎስ አንገቱ በሰይፍ የተቀላው። ዝርዝር ጉዳይ ግን አልነገረንም። ግን በኔሮን ቄሳር ዘመን ግን መከራ እንደተቀበለው ግን ዜና ሐዋርያት ይናገራል፣ ገድለ ሐዋርያት ይናገራል። ስለዚህ እመቤታችንም እንደዛ ነው የሚካተተው ማለት ነው። ስለዚህ አልተጻፈም ማለት የለም ውሸት ነው ማለት ተብሎ አይተረጎምም። እኛ ሲጀመር መጽሐፍ ቅዱስ ብቻ ብለን የምናምን አይደለንም። አንድ ትምህርት ከመጽሐፍ ቅዱስ ትምህርት ጋር አለመጋጨቱ አንድ፣ ሁለተኛ ያ በሐዋርያት ትምህርት የተደገፈ መሆኑ፣ ሐዋርያት ለዛ ነገር confirmation የሰጡት በአካል የነበሩ ሐዋርያት አሉ፣ 12ቱ ሐዋርያት plus ደግሞ እመቤታችን ስትቀበር እመቤታችን ስትነሳ ምስክር የሆኑ አሉ። በነገራችን ላይ ቅድም ራሱ አንተ የጠቀስከው ቶማስ ስታረግ አያት አይደል? ከዛ ምን አሳየ መጥቶ ሰበናዋን አሳያቸው አይደል? አልሞተችም አላቸው። ስታረግ እኮ አይቷታል። ከዛ ሄዶ ሲቆፍር ጴጥሮስ የለም፣ ለቶማስ እንደተገለጠ ለእኛም ተገለጭልን ብለው ሱባኤ ገብተው ተገልጣላቸዋለች። ለዛ እኮ ነሐሴ 1 ፍልሰታ የምንጾመው። ስለዚህ ለቶማስ ቅድሚያ ተገለጸች። ከዛ በኋላ ቶማስ ሰበኗን የተገነዘችበትን ጨርቅ ሲሰጣቸው ለሐዋርያት ለቶማስ እንደተገለጠ ለእኛም ተገለጭልን ብለው ምን ሆኑ? ሱባኤ ገቡ። ከዛስ ነሐሴ 14 ስጋዋን ሰጣቸው፣ ቀበሯት። በ16 ተነሳች። ቅድም እንዳልኩት የክርስቶስ ትንሣኤ አስነሽ የሌለው በገዛ ስልጣኑ በእግዚአብሔርነቱ የተነሳ ነው። አንድ የድንግል ማርያም ትንሣኤ ግን አስነሽ ያለው በክርስቶስ ስልጣን የተነሳችበት ነው። ይሄ መታወቅ አለበት። በእኛ ቤተ ክርስቲያን ድንግል ማርያም ተነሳች ብለን ስንናገር በማን ስልጣን ተነሳች? አሁን ባለፈው በ18 ጊዮርጊስ ዝርወተ አጽሙ ነው፣ አጽሙ የተበተነበት ነው። ከዛ ምን ሆነ? ተሰበሰበና ጊዮርጊስ ኃያል አሉ። አጽሙ እንዲነሳ ያደረገው ማን ነው? ኢየሱስ ክርስቶስ ነው። ጊዮርጊስ በራሱ ስልጣን ተነሳ አላልንም። ሲጀመር እኛ በ18 እኮ ከትላንት ወዲያ ነው ያከበርነው። ዝርወተ አጽሙን አጽሙ የተበተነበት ነው። ይድራስ በተባለ ተራራ ነው። እጽዋቶች ሁሉ መሰከሩለት። ክርስቶስ አምላኬ አስነሳኝ ብሎ መሰከረ። ስለዚህ ድንግል ማርያም ራሱ የተነሳችበት ስልጣን ያረፈችው በእግዚአብሔር ፈቃድ ነው። አንድ ያለ ፈቃድ እግዚአብሔር የሚሆን ማን እንኳን ድንግል ማርያም እኛም ስናርፍ ራሱ ዕለተ ቀናችን በእግዚአብሔር የታወቀ ነው። ሁለተኛ ድንግል ማርያም ስትነሳ የተነሳችበት ስልጣን የማን ስልጣን ነው? ኢየሱስ ክርስቶስ የሰጣት ነው። በኢየሱስ ክርስቶስ ስልጣን የተነሳችበት ነው። በሱ ኃይልን የተነሳችው ባጭሩ ድንግል ማርያም አስነሻላት። ኢየሱስ ክርስቶስ ግን አስነሽ የለውም። እሱ ራሱ እግዚአብሔር ፈጣሪ ስለሆነ ማለት ነው። ልዩነታቸው እዚህ ጋር
ምንድን ነው? አጭር አጭር እንዲያደርግልን ምንድን ነው አሁን ኢቫዲዮስ እንግዲህ ስትቀበር ነው እንጂ ስታርግ አላየም ማለት ነው። ስታርግ ያየው ቶማስ ብቻ ነው ማለት ነው። ቶማስ ብቻ ነው
የመጀመሪያው። ከዛ ቀጥሎ ግን ሐዋርያት ሱባኤ ያዙ።
ስለዚህ አሁን ኢቫዲየስ አብሮ ከሐዋርያት ጋር አብሮ ነበረ ማለት ነው። አብሮ ነበረ እንጂ ስታርግ አላየም።
ከሐዋርያት ጋር ነበረ። አዎ፣ ስታረግማ ያየው እኮ ሲጀመር ለመጀመሪያ ጊዜ ያየው እኮ ቶማስ ነው። ቶማስ ስታረግ አያት።
ቶማስ አሁን
ቶማስ አያት። ከዛ መጥቶ ምን አደረገ? ሰበኗን ይዞ መጥቶ ማርያም የታለች ሲል፣ ድንግል ማርያም የታለች ስትል አርፋለች ሲሉት አረ የለችም አላረፈችም ብሎ ሲከራከራቸው መቃብሯን ቆፍሮ ሊያሳይ ጴጥሮስ ሲል የለም ባዶ ሆኖ ተገኘ።
ስለዚህ ኢቫዲየስ
ከዛ በኋላ እሱ አታምንም አሉት። አረ እኔ እኮ አታምኑኝም ብዬ ነው እንጂ ብሎ ከዛ ሰበኑን አሳያቸው። ከዛ እነሱ ሱባኤ ይዘው ጸሎት አድርገው ተመልሶ እመቤታችን ቅድስት ድንግል ማርያም ተገለጸልችላቸው ማለት ቅድም ምን እንዳሳየሁት
የኢየሱስ ዘማርያም ምን አለ Thank you, thank you ዘማርያምዬ። ጥር 21 አረገች ከተባለ በኋላ እነዚህ ሐዋርያቶች በቶማስ ምስክርነት ቶማስ አይቻታለሁ ካለ በኋላ ሱባኤ ይዘው ድጋሚ ነሐሴ 16 ድጋሚ ነው የታየቻቸው። ለ6 ወር ነው ምናምን ቆይታ ሁለቴ ነው ያረገችው፣ አንድ ጊዜ ነው ያረገችው።
አዎ የተገለጸላቸው ለዛ እኮ ነው በእኛ ቤተክርስቲያን ይኸውልህ፣ ለዛ እኮ ነው እኛ አሁን በጥር መቃብር ሞት በጥር ነሐሴ መቃብር ነው። ለዚህ ነው ጥር ተቀበል ዛሬ ሐዋርያት ሰብስበው በጌቴሴማኒ ሊቀብሯት ወሰዷት። ከዛ ስጋዋ ወደ ተወሰደ? ወደ ላይ ተወሰደ ማለት ምክንያቱም ታውፋንያ የተባለው ሰው
ኦ ጥር 21 መቀበሯን ነው የሚያመለክተው። ጥር 21 መቀበሯን ነው ማድረጓን ነው?
አዎ። ማረፏን እርገቷ የምንናገረው ይኸውልህ፣ እርገቷን የምንናገረው ትንሣኤው የምንናገረው ነሐሴ ላይ ነው። እረፍቷ ነው ዛሬ የምንናገረው እረፍቷ ነው። ጥር 21 እረፍቷ ነው። ቅድም እኮ ያልኩት ጥር 21 እረፍቷ ነው።
ስንት ቀን ነው የቆየችው? 3 ቀን ነው የቆየችው። 3 ቀን ነው የቆየችው።
አዎ ይኸውልህ ጥር 20፣ አዎ ቆይ ልንገርህ፣ ጥር 21 እረፍቷ ነው።
ገባኝ። ጥር 21 አረፈች፣ እሑድ ቀን አረፈች አልከኝ።
እረፍቷ እንዳረፈች ቆይ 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 አንዴ አዳምጠኝ፣ አንድ ደቂቃ ብቻ ስጠኝ።
ያ አዎ ልንገርህ ያስተማርከውን።
እሺ አረፈች እመቤታችን ጥር 21 ዛሬ ስታርፍ ታውፋንያ የተባለው ሰው ይዞ ስጋዋን ሊያቃጥል ሲል መልአክ እግዚአብሔር መጥቶ እጁን ቆረጠው።
እሺ ቀጥል። እሺ።
ከዚ በኋላ እግዚአብሔር መልአክ ቅዱስ ሚካኤል እግዚአብሔር ነግሮት ወደ አጸደ ገነት ወደ paradise ውሰዳት፣ ወደ ገነት ውሰዳት አለ። እዛ ቆየች። አሁንም ሳትቀበር ዛሬ ማለት እረፍቷ ነው። ግን አረፈች። እንዳረፈች ስጋዋ ትኩስ ስጋዋ በአጸደ ገነት ተቀመጠ። ከዛ ነሐሴ 1 ነው፣ አሁን አይደለም። ነሐሴ 1 ሱባኤ የያዙበት ምክንያት ነው። እኛ አሁን ስንናገር ሐዋርያት ልክ ቶማስ እመቤታችን ድንግል ማርያም ስትቀበር ነሐሴ 1 ሱባኤ ያዙ። ምክንያቱም የሄደችው ሲጀመር መጀመሪያ ስትሄድ የሄደችው ብቻዋን ሳይሆን ከዮሐንስ ወንጌላዊ ጋር አብራ ስለሆነ በአጸደ ገነት የሆነችው። የት ሆነች እመቤታችን ልንቀብራት ስንል እኮ አይሁዳን ግርግር ሲፈጥሩ የት ስጋዋ ተሰወረ ሲል አይ ቅዱስ ሚካኤል ይዟት ጌታ እንዳዛት በአጸደ ገነት አሳርፏታል አሉ። ቅድም እኮ ያሳየሁት ይሄንን ነው። አሳርፏታል አላቸው። ከዚ በኋላ እነሱ ምን አደረጉ? በሉ ለዮሐንስ ወንጌላዊ እንደተገለች ለእኛ ተገለጭልን ብለው ጾሙ። በአመቱ ተመልሰው ደግሞ ልክ ለዮሐንስ ወንጌላዊ እንደተገለጸችለት ያ ማለት በአጸደ ገነት እንዳለች ትኩስ ስጋዋ እስከተገለጸላቸው በኋላ በአመቱ ደግሞ ሱባኤ ይዘው ከተቀበረች በኋላ እመቤታችን ስጋዋን ሰጥቷቸው ለዮሐንስ ወንጌላዊ እንደተገለጸች ስጋዋን ሰጥቷቸው ከቀበሯት በኋላ ድንግል ማርያም በሶስተኛው ቀን ካረገች በኋላ ቶማስ መቀበሯን አየ። ማን ነው? ትንሣኤዋን አየ። መቀበሯን አላየም፣ ትንሣኤዋን አየ። ስታረግ አያት ማለት ነው። ትንሣኤዋን አየ ማለት ስታረግ ሲያያት እንዴ የት ነው እየሄድሽ እመቤታችን ያለሽው? አይ ወደ ሰማይ እየሄድኩ ነው፣ ወደ ገነት እየሄድኩ ነው። ለምንድነው ቶማስ ያላወቀው? እሱ ከሀገረ ስብከቱ እየመጣ ነው፣ በደመና ጠቅሶ ነው የሚሄደው። ልክ አንድ ሰው አንተ መንገድ ላይ ተገናኝተህ የት ነው እንደምትለው እነሱ በእግር ለሚንቀሳቀሱ ደመና ጠቅሰው ስለሚጓዙ ማለት ነው።
አሁን ምንድን ነው ልክ ነህ፣ ትክክል። እሺ፣ አንተ አሁን ባልከው መሰረት ሐዋርያቶች በራእይ ነው እንጂ ያዩዋት ገነት መግባቷን በራእይ ነው እንጂ ያዩዋት ነሐሴ 16 ድጋሚ መታ አይደለም የታየችው። እዛ በተሰበሰቡበት ድጋሚ መታ አይደለም የታየችው አይደለም። አንድ ካረገች በኋላ ድጋሚ አልተመለሰችም።
አይ ነሐሴ 14 ይኸውልህ፣ ቆይ እንደዚህ እናድርግ። ይኸውልህ ነሐሴ 14 ትኩስ ስጋዋን የሰጣባቸውን ከአጸደ ገነት አምጥቶ ትኩስ ስጋዋን ያሳየበት ነው ነሐሴ 14። ከዚ በኋላ ጌታችን ቅድም ያልኩት ክፍል ላይ ቆይ አንድ ጊዜ ላሳይ። ቆይ ለእንትኑ እንዲያመች እዚህ ቅዳሴ ማርያም እና ውዳሴ ማርያም ላይ ቅድም አንብቤው ነበረ። አንዴ ላሳይና እንትን እንበል። እሺ 308 ላይ ነው አይደል? ይኸውና እዚህ ጋር ከዚህ ልቀጥል። በእሳት እናቃጥላት ብለው ተነሱ አይሁዳውያን። ከዛ ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን አጨበጠው። መልአክ ሁለት እጁን በሰይፍ ቀጣው፣ ከአጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ፣ ማንን ጨምሮ? ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ማን? የእመቤታችን ስጋ። አሁን እስከዚህ ግልጽ ነው። ሊያቃጥሏት ነበሩ። ታውፋንያ የሚባል ባለጡንቻ አመጡ። ከታውፋንያ እጁ ተቆረጠ። ከዛ ያው በታምራት እጁ እንደተቀጠለ እናውቃለን። ከዛ በኋላ ግን ምን ሆነ? ዮሐንስን ጨምሮ ነው የሚለው። ዮሐንስ ወንጌላዊን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ማን? እመቤታችን። ከዛ ዮሐንስ እንደምነች አሉት። እሷን አድርሶ ዮሐንስ ሲመለስ ሐዋርያት ብሎ ጠየቁት። እንደምንድነች አሉት። በገነት ከዕፀ ሕይወት ስር አለች አላቸው። ከዛ ምን አሉ? ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ያዙ። ነሐሴ መባቻ ማለት ነሐሴ 1 ላይ አየ። ዮሐንስ አይቶ መጣ። አብሯት ስለሄደ በአጸደ ገነት ከዛ ተመለሰ። ሲመለስ የት ናች ሲሉት አይ ከዕፀ ሕይወት ስር አለች አላቸው።
ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ወር ጾም ያዙ። ነሐሴ 1 ላይ ማለት ነው። ከዛ በደንብ ስማውን፣ ነሐሴ ወር መባቻ ላይ ጾም ያዙ። ዮሐንስ ሳናይ እኛ አናይም ብለው ነሐሴ መባቻ ጾም ጀመሩ። ነሐሴ በጥር ብተት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሱባኤ እሁድ ያልቃል። እሁድ አምጥቶ ሰጥቷቸው ቀብረዋታል። መቼ? ነሐሴ 14። ነሐሴ 14 ስጋዋን ይዘው ሰጣቸው። ከዚህ ቀበራቸው። ምክንያቱም በአጸደ ገነት ነበረቻ። ያ በአጸደ ገነት የነበረው ስጋዋን ዮሐንስ ያየውን ነሐሴ 14፣ ነሐሴ 1 ሱባኤ ያዙ። አንድ ሱባኤ 7 ቀን፣ ሁለት ሱባኤ 14 ቀን፣ በ14 ስጋዋን ሰጣቸው። ያንን ትኩስ ስጋ የት ነበረ? ያልበሰበሰው ምን ያላለው የት ነበረ? በአጸደ ገነት፣ በአጸደ ገነት። እሺ፣ ከዛ ማክሰኞ ተነስታለች። እሁድ ቀበሯት። እሁድ ያላቸው እሁድ አምጥቶ ሰጥቷቸው ቀብረዋታል። ከዛ ማክሰኞ ምን አለች? ተነስታለች። ከመ ትንሣኤ ወልዳ ያሰኘ ይሄ ነው። ልክ አሁን ከዚህ በኋላ ነው እንግዲህ ካረገች በኋላ እዚህ ጋር ቶማስ አልነበረም ሲቀብሯት ማለት ነው። ዮሐንስ አየ። ዮሐንስ ካላየ ዮሐንስ እንደተገለጠ ለእኛም ተገለጭልን አሏት። በነሐሴ 1 ጾምና ጸሎት ያዙ፣ ሱባኤ ያዙ። በ14 ተገለጸችላቸው። በ14 በቀበሯት። በሶስተኛው ቀን ማክሰኞ 14፣ 15፣ 16 ማለት ነው። ማክሰኞ ተነስታለች። አሁን ከዚህ በኋላ ነው ቶማስ ደመና ጠቅሶ ከሀገራቸው ከሀገረ ስብከቱ ሲመጣ ስታርግ አገኛት። መቼ? ነሐሴ ላይ። ምን ካለች በኋላ? ከተቀበረች በኋላ፣ ከተቀበረች በኋላ። ከዛ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ አይዞህ አትዘን፣ እኒያ ትንሣኤን እርገቴን አላዩ፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዶ የእመቤታችንን ነገር እንደምንድን ነው አላቸው። አግኝተን ቀበርናት አሉት። ልክ ያው ቅድም ለዮሐንስ እንደተገለ ሌላም ተገለጭልን ብለው ሱባኤ ይዘዋል። በ14 ተሰጥቷቸዋል፣ ቀብረዋታል። በሶስተኛ ቀን እንደተነሳች እነሱ አያውቁም፣ መቀበሯን ነው የሚያውቁት። ቀበርናት አሉት። ከዛ ምን አለ እሱ? ሰደደችው ይልና ከዛ በኋላም ይላል ቀበርናት ሲሉት ሞት በጥር በነሐሴ መቃብር ተው እንዴት ይሆናል? አሁን ያንተ ጥያቄ ማለት ነው። በጥር አርፋ እንዴት ነው በነሐሴ መቃብር የሚሆነው? ምን እያወራችሁ ነው አላቸው አሉት ይላል። እንግዲህ ከዛ ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው ይላል። ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠርክ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ቆፍሮ ስጋዋን ሊያሳየው ማለት ነው ለቶማስ። ግን ቶማስ በእጁ ምን ይዟል? ስታርግ ላይ የሰጠችውን ሰበን ይዟል። ደንግጾ ቆመ። አታምኑኝም ብዬ ነው እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው ይላል። ለበረከት ተካፍለውታል። አሁን ጠይቀኝ።
Okay፣ አሁን ምንድን ነው እንግዲህ ማርያም ከሞተች በኋላ በአጸደ ገነት ተቀምጣ ነው። ጥር 21 ሞተች፣ በአጸደ ገነት ተቀመጠች። ከዛ ስጋዋ ነሐሴ 14 አለ ተቀበረ እያልክኝ ያለው ሐዋርያቶች ባሉበት፣ ልክ ነኝ? ልክ ነኝ? ስለዚህ በአጸደ ገነት ስጋዋ እንደሞተ በአጸደ ገነት ደግሞ ይዟት ሄደው ሚካኤል ነው እያልከኝ ነው።
ሚካኤልና ቅዱስ ሚካኤል አዞት ከዛ እግዚአብሔር አምላክ ከዮሐንስ ወንጌላዊ ጋር በአጸደ ገነት ወሰደ። ከዛ ዮሐንስ ያንን አይቶ ተመለሰ።
ስለዚህ ዮሐንስ አየው፣ በአጸደ ገነት ዮሐንስ አየው የድንግል ማርያምን እንግዲህ ስጋዋን ነው ማለት ነው። ከዛ በኋላ ነው መጥተው እነ ጴጥሮስ የቀበሯት።
አዎ።
አሁን ረጅም በአጸደ ገነት ስጋዋ ማርያም ስታርግ መጀመሪያ የሞተ ስጋዋ ነው ያረገው ማለት ነው። ሳይቀበር የሞተ ስጋዋ ነው ያረገው ማለት ነው ማርያም።
አይ የሞተ ሳይሆን ይኸውልህ፣ ሲጀመር ለድንግል ማርያም ለቅዱሳንም የሞተ ብለን አለ የምንገልጸው፣ ያው እረፍት ብለን ነው የምንገልጸው አይደለ? እመቤታችን እረፍቷ ነው የምንለው።
አሁን ስላልከኝ ነው።
ስንገልጸው ራሱ እረፍት ብለን ነው የምንገልጸው word ኡን ስንጠቀመው። እና የእመቤታችን እረፍቷ በጥር 21 ነው። አይሁዳውያን ሊያቃጥሉት ሲሉ ስጋዋ ቤት ሆነ በአጸደ ገነት። ማን ይሄን ያዘው? ኢየሱስ ክርስቶስ። ለማን? ለቅዱስ ሚካኤል። ከዛ ከዮሐንስ ወንጌላዊ ጋር ሆኖ በአጸደ ገነት። ስለዚህ በአጸደ ገነት እንደመሆነች ዮሐንስ መጥቶ ለሐዋርያት ነገራቸው። አይቻለው፣ የድንግል ማርያም ስጋዋ የትም አልሄደም። ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ትእዛዝ በቅዱስ ሚካኤል አማካኝነት በአጸደ ገነት ስጋዋን አሳርፏል ብሎ ስጋዋ የት እንዳለ አየ ማለት። ከዛ እነሱ ምን አደረጉ? ጥር ላይ ይሄ የተከናወነ ዛሬ ይሄን አዩ። ከዛ ምን አሉ? ለዮሐንስ እንደተገለሽ እዛ መሆንሽን እንዳወቅ እንደገለጭለት ለእኛም እዛ መሆንሽን ግለጭልን አሉ። ተገለጭ። ስለ መቼ ነው ይሄን ያደረጉት?
ነሐሴ መባቻ ማለት ነሐሴ 1 ላይ ሱባኤ ያዙ። በ14 ስጋው መቶ ተሰጥታቸው ከአጸደ ገነት መጥቶ ማለት ነው ቀበሯት። በሶስተኛው ቀን ስትነሳ ከዚህ በኋላ ቶማስን ያየችው ማለት ነው።
Okay፣ እኔ አሁን በቃ ጨርሻለሁ። እኔ አሁን ምንድን ነው ሁለት ነገር ነው አሁን ከአንተ ትምህርት የተማርኩት። ከስር ያሉትም ሰዎች እርግጠኛ ነኝ ሁለት ነገር ነው የሚማሩት። ድንግል ማርያም እንግዲህ በአጸደ ገነት ምድር ላይ ሊያቃጥሏት ባሉ ሰዓት like እንትና ማን ነው ታፎኒያስ ነው ታፎኒያስ ነው ያልከኝ? አዎ ታፎኒያስ እሱ ሊያቃጥላ ባለ ሰዓት፣ አዎ ታፎኒያስ ሊያቃጥላ ባለ ሰዓት ሚካኤል እጁን ቆረጠው። ከዛ ድንግል ማርያምን እንዳለ ከነ ህይወቷ እዛ አጸደ ገነት ላይ አስቀመጣት። ከዛ ከአጸደ ገነት እንደገና ወርዳ ነው ምድር ላይ በነ ጴጥሮስ የተቀበረችው። ከተቀበረች በኋላ በሶስተኛው ቀን ተነሳች። ስታርግ ግን ያየው ማ ብቻ ነበረ? ቶማስ ብቻ ነበረ። አንተ አታምንም፣ አንተ እኮ መሞቷን አላየም፣ አታምና መቃብሩን እናሳይ ብሎ ጴጥሮስ ወደ መቃብሩ ሲሄድ ከመቃብሩ የለም። አያችሁ እንዳረገች እኔ ተመልክቻለሁ ብሎ ይላቸዋል። So ማርያም በስጋዋ እንደገና ደግሞ በሕያውነቷ አድርጋለች ማለት ነው። Okay፣ ጥያቄ ካላቸው ምናልባት አንዳንድ ወገኖች እነ ሚኪም እነ ዜዶም እነ አማንም እነ ታላቁ ጅብሪል አለ፣ ቀሲስም አለ፣ ቃሌም አለ። የሆነ የሆነ ጥያቄ ካላችሁ አንድ ሰው ብቻ ይጠይቅና ከዛ